አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 28 በዚህች ቀን አባ ጌርሎስና 45ቱ ልጆቹ በሰማዕትነት አረፉ። ደግሞ የከበሩ አባቶች የአብርሃም፣ የይስሐቅ፣ የያዕቆብ መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ አባቶቻችን በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ለዘላለሙ አሜን። ሰላም እብል ጌርሎስሃ ልሂቀ በዘዚአሁ ደቂቀ በኩናተ ብእሲ አላዊ እማዕረጊሁ ዝወድቀ ፈለሱ ቅዱሳን ብሔረ አጋሚስ ርሁቀ ሀብስተ ቁርባን ገቢሮሙ ስንቀ። ሰላም ለክሙ ለውሉደ ማርያም አበው አብርሃም ይስሐቅ ያዕቆብ ሰራእያነ ሕግ በመትልው እስመ ሐመምኩ ፈድፋደ ለዓለም በመናስው ውስተ ሕፅንክሙ እምእለ ቅዱሳን ሀልዉ ዘይፌውሰኒ አሐደ ፈንዉ። በዚህች ዕለት ከአባ ጳኩሚስ ገዳም አባ መርቆሪዎስ አረፈ። እንጦንስንም እንዲህ አለ። እንጦንዮስም እንዲህ አለ፣ ለእኔ ገዳም አለኝ፣ ይኸውም የወንድማችን የመርቆሪዎስ እረፍቱ ቀረበ እያሉ ወደ እኔ መነኮሳት የመጡበት ነው። እኔም በረከቱን ለመቀበል ወደ እርሱ በምሄድበት ጊዜ ነፍሱ ከስጋው ሳትለይ በተመስጦ ላይ አገኘሁት። ከመነኮሳቱ ጋር በእርሱ ዘንድ 3 ሌሊት ኖርን። በሦስተኛይቱም ዕለት ነፍሱ ተመልሳ ዓይኖቹን ገለጠ። ባየንም ጊዜ ከእኔ ዘንድ ምን አሰባችሁ? ምን አሰባችሁ አለን። እኛም የሆነውን ሁሉ ነገርነውና ከዚህም በኋላ ያየውን እንዲነግረን ለመንነው። እርሱም የሚያስፈራ ሰው ወደ እርሱ መጥቶ ነፍሱን እንደወሰደ የኃጥአንንም ስቃይ እንዳሳየው የጻድቃንንም ዋጋቸውን ተድላቸውን እንዳሳየው ነገረን። ከዚህም በኋላ ወዮ ብሎ በማልቀስ በግንባሩ ከምድር ላይ ተደፍቶ እንዲህም አለን፣ ወንድሞቼ ሆይ ወደ አራጺት ገዳም ወደ አባ ጊዮርጊስ ማደሪያ ሂዱ። ከእኔ ጋር የከበረውን መልአክ መርቆሪዎስን መልሳችሁ በትንሽ በዓት ውስጥ ሲጋደል የኖረ ጊዮርጊስን አምጡት ሲል ሰምቻለሁና ይህችም ስጋው እስኪቆጠር ድረስ የተጋደለባት የጨው በረሃ ናት። ወንድሞቼ መነኮሳትም በሄዱ ጊዜ ሙቶ አገኙት። ወደዚህ ገዳምም አምጥተው ቀበሩት። ይህም ወንድም መርቆሪዎስ እንደደረቀ እንጨት እስኪሆን ስጋው እጅግ አሰቃየ። ስጋውን እጅግ አሰቃየ። ከዚህ በኋላ ወደ ገዳም ይሄድ ዘንድ ተሰናበተኝ። ደግሞ ግንቦት 28 ቀን ወደ እኔ ና ታገለግለኛለህና አለኝ። በቀጠረኝም ቀን ወደ እርሱ ሂጄ አገኘሁትና እኔ ወደ አባቶቼ እሄዳለሁ፣ ወደ አንተም ሶስት አጋዘኖች ይመጣሉ፣ ስጋዬንም በጀርባቸው ላይ ጫን፣ እነርሱም ወደ ቦታዬ በእግዚአብሔር ፈቃድ ይመሩሃል። በዚያም በማደሪያዬ ውስጥ ጽፈው ድፈኑኝ አለኝ። እንደ ቃሉም ሆነለት። ከመቃብሩም ቁጥር የሌላቸው ድንቆች ተአምራት ተደረጉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጻድቁ መርቆሪዎስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለት ተጋዳይ የሆነች ዓለምን ንቃ የተወች አባ ዳንኤል ስለሷ እንደተናገረ የዓለምን ፍላጎት ሁሉ ድል ነስታ የነሳች ቅድስት አመተ ክርስቶስ አረፈች። እንዲህም አለ። በበረሃ ሳለሁ በሌሊት ተነስቼ በጨረቃ ብርሃን ተጓዝኩ። በተራራ ላይ የተቀመጠ ሰውንም አየሁ። ጠጉሩም ሁለመናውም ሸፍኖታል። በልቤም ወደ እሱ ሂጄ ይህ ምን እንደሆነ ልወቅ ብዬ ወደ እርሱ ሄድሁ። በአየችኝ ወደ እርሱ ሄድሁ። በአየችኝም ወደ እሷ ሄድሁ። በአየችኝም ጊዜ ወደ ተሰነጠቀ አለት ውስጥ ገባች። ሰው እንደሆነ አውቄ የእግዚአብሔር ሰው ሆይ ወደ እኔ ትመጣ ዘንድ በረከትህን እንድቀበል እማልድሃለሁ አለው። እጅግም አብዝቼ ለመኑ። ከዚህ በኋላ አባት ሆይ አልወጣምና ይቅርታ አድርግልኝ አለች። ስለምን አልኋት። እኔም እኔ ሴት ነኝ ራቁቴን ስለሆንኩ አለችኝ። ይህንንም ሰምቼ የለበስኩትን አጽፍ ጣልሁላት። ለብሳም ወጣች። በአንድነትም ጸለይን። ከዚህ በኋላ እናቴ ሆይ ከዓለም ወደዚህ ስለመውጣትሽ ይህንን የተሰቃየ አለት እንዴት እንደታገስሽ ንገሪኝ አልኋት። እንደታገሽው ንገሪኝ አልኋት። እርሷም እንዲህ ብላ መለሰችልት። በወላጆቼ ቤት ድንግል ሆኜ በኢየሩሳሌም የምኖር ነኝ። ሁልጊዜ የጉብዝና የሚጎበኘኝና ከእኔ ጋር የሚነጋገር አንድ መነኮስ ነበረ። ከጥቂት ቀኖች በኋላ ወደ እርሱ ሄድሁ። በእግዚአብሔር ፊትም ኃጢአቱን እየታመነ ሲያለቅስ አገኘሁት። ደጁንም ባንኳኳሁት ጊዜ አልከፈተልኝም፣ እየተጸጸተ ለቅሶውን አበዛ እንጂ። በዚያን ጊዜ በልቤ እንዲህ አልሁ፣ እኔስ ስለ ጉስቁልናዬና ስለ ኀፍረቴ የማለቅስና የምጸጸት ለምንድን ነው ብዬ ማደሪያዬም ፈጥኜ ሄድሁ። ማቅ ለበስኩ፣ በዘንቢልም ሽምብራ በጽዋ ውሃም ያዝሁ። በክብር ባለቤት ጌታችን ኢየሱስ ክርስቶስ መቃብር ዘንድ እንዲህ ብዬ ጸለይሁ። አቤቱ ጽኑ ኃይል ለዘላለም ድንቅ የሆንክ የጥፋትን የምታድን ከጥፋት እኛን የምታድን የወደቁትን የምታነሳቸው ወደ አንተ የሚጮሁትንም የምትሰማቸው የታመነችብህ ባሪያህን ታድናት ዘንድ ይቅርታህንና ምሕረትን ላክ። ከምግባር ድሃ የሆንኩ ባሪያህን ጎብኘኝ፣ ንስሐዬንም ተቀበል። ለረጅም ዘመን ስንቅ የሆነኝ ዘንድ ይህን ሽንብራና ይህን የጽዋ ውሃ ባርክ። ስለ ነፍሴ ድህነት ያሰብሁትን እንዳላቃልል ለሆዴ ምግብ ስለሚያሻኝ። ከዚህ በኋላ ነፍሴን በእግዚአብሔር ላይ በመጣል ወጥቼ ወደ በረሃ ሄድኩ። እስከ ኤርትራ ባህርም በደረስኩ ጊዜ ከዚያም ወደዚህ በረሃ ወጥቼ ይህን የተሰነጠቀ አለት አገኘሁ። ይህ እግዚአብሔር ያዘጋጀልኝ መኖሪያዬ ነው አልሁኝ። እነሆ በዚህ በረሃ ውስጥ 38 ዓመት ሆነኝ፣ ያለ አንተ ሰው አላየሁም። ይህም የዘንቢል ሽምብራና የጽዋ ውሃ 38 ዓመት ከእሳቸው ስመገብ አልጎደሉም። ልብሴ ግን አለቀ። ነገር ግን ይህ ቦታ ስለ ልብስ መከላከያ ሆነኝ። የበጋ ፀሐይ ትኩሳትም አላስቸገረኝም። ቁር ቢሆንም በዕድሜ ዘመን ሁሉ አላስቸገረኝም፣ አልበረደኝም። ከዚህ በኋላም ከዘንቢል ካለው ሽንብራ እንድትመገብ ማለደችኝ። እንድመገብ ማለደችኝ። ከሽምብራውም በላው ከውሃውም ጠጣው፣ ግን አልጎደለም። እግዚአብሔርንም አመሰገኑት። ልብሴንም ልተውላት በወደድኩ እርሷንም ከዚያ የተሻለ አምጣልኝ ብላ ይህን እምቢ አለችኝ። ከዚህ በኋላም ከእርሷ ዘንድ ሄድሁ። ወደ ገዳምም ደርሼ ስለ እርሷ ለአበምኔቱ ነገርሁት። እርሱም ሁለት ልብስ ያለው ለሌለው አንዱን ይስጥ ብሎ ጮኸ። ፈቃደኞች ሆኑም አመጡለት። ያን ጊዜም ይዤ ሄድኩ። ለአመተ ክርስቶስም ልሰጣት ብዙ ደከምሁ። እርሷን በመፈለግ ዞርሁ፣ አላገኘኋትም። ከጥቂት ቀኖች በኋላም ለአረጋውያን ወደ እኔ መጡ፣ እንዲህም አሉኝ፦ ወደ ኤርትራ ባህር የሚያደርሰውን መንገድ ይዘን በጣኒዎስ በረሃ ስንጓዝ ከዋሻ ዘንድ ደረስን። ተቀምጣ አይተን ከእርሷ በረከት ለመቀበል ሮጥን። ሸሽታ ከዋሻው ገባች። ወደ ዋሻውም አፍ ቀርበን ግን ቀረብን፣ አላገኘናትም። ሽምብራ በዘንቢል ውሃም በጽዋ አግኝተን በላን ጠጣን። ያን ጊዜም አለቀ። እስከ ንጋትም አደርን። በነጋም ጊዜ በረከቷን ለመቀበል ቅድስቲቱን ፈለግናት፣ ሙታም አገኘናት። ጠጉሯም ስጋዋን ሁሉ ሸፍኗል። በዚያም ሰግደን በበዓቷም ውስጥ ቀበርናት። የዋሻውንም አፍ በደንጊያ ዘግታ የቅድስቲቱን በረከት እንድንቀበል አድርጎናልና እግዚአብሔርን እያመሰገን ወደ በዓታችን ገባን። በሰማሁም ጊዜ አስቀድሜ ያገኘኋት እንደሆነች አወቅሁ። የነገራችሁኝንም ሁሉ ነገርኋቸው። ጠላት ዲያብሎስም ድል ያደርገው ዘንድ ክፉዎች አጋንንትም ደካማውን ድሃ የሚረዳ የተመሰገነ እግዚአብሔርን ፈጽመን አመሰገን ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህች ቅድስት ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለአመተ ክርስቶስ መንበርተ ዓለም መኒና እንተረሰየት ይእቲ ንቅዓተ ኰኵሕ መካና 38 ዓመታተ እስከ ኮና። ይቤሉ ነጋድያን ሶበ ምውተ ረከብና ውሳጤ በዓት በህየ ቀበርና። በዚህች ዕለት የቅዱስ ኤጲፋንዮስ ሥጋ ወደ ቆጵሮስ ደረሰ። ይህም እንዲህ ነው። ቅዱስ ዮሐንስ አፈወርቅ ወደ መንበረ ሲመቱ እንደማይደርስ ትንቢት እንደተናገረበት ወደ ቆጵሮስ ሳይደርስ በመርከብ ውስጥ ሳለ ግንቦት 16 ቀን አረፈ። ባረፈም ጊዜ በመርከብ ጭነው ወደ ቆጵሮስ ከተማ አደረሱት። ካህናቱና ሕዝቡ ሁሉ መጡ። ከሳቸውም ጋር ወንጌሎች፣ መስቀሎች፣ መብራቶችና ማዕጠንቶች ይዘው ነበር። የሐዋርያት ጉባኤ ከታላላቂቱ ቤተ ክርስቲያን እስኪያደርሱት ድረስ በዝማሬ በማህሌት በሚገቡት ጸሎቶች ሁሉ እያመሰገኑ ስጋውን ተሸክመው ካህናቱም መቃብሩን በቤተ ክርስቲያን ውስጥ ሊያዘጋጁ ወደዱ። ቀድሞ ስለ ክፉ ስራቸው ቅዱስ ኤጲፋንዮስ አውግዟቸው የነበሩ ሁለት ዲያቆናት ተቃወሟቸው። ስለዚህም 40 ቀን ተቀመጠ። ነገር ግን ሽታው እንደ ሙታኖች ሽታ አልተለወጠም፣ እንደ አንቀላፋ ሰው ሆነ እንጂ። ከዚህም በኋላ አንድ ደግ ዲያቆን ወደ ቅዱስ ሥጋ ቀርቦ አባቴ ሆይ፣ በእግዚአብሔር ዘንድ አንተ ባለሟልነት እንዳለህ እኔ አውቃለሁ። ብትፈቅድስ ክፉዎች ተቃዋሚዎችን ልታሸንፋቸው ትችላለህ አለ። የቅዱስ ኤጲፋንዮስንም እጅ ይዞ ምድሩን መታባት። በዚያንም ጊዜ ሁለቱ ዲያቆናት በግንባራቸው ተደፉ፣ ለመሞትም ደረሱ። ወደ ቤታቸውም ወስደዋቸው ሞቱ። ቅዱስ ኤጲፋንዮስንም ካህናቱ በሚጣፍጡ ሽቶዎች ገነዙት። በከበሩ ልብሶችም ጠቅልለው ከከበረ ደንጊያ በተሰራ ሳጥን ውስጥ ጨምረው በቤተ ክርስቲያን ውስጥ ቀበሩት። ቀድሞ በሕይወቱ ሳለ እንደሚሰራው ከስጋው ድንቆች ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለት የአባ ስንጣ የሰማዕትነት አጋቦስም የሰማዕት አጋቦስም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በየሰዓቱና በየጊዜው ከተነሱ ከአባቶቻችን ከሰማዕታት፣ ከደናግል፣ ከሐዋርያት ጣዕማቸውን በረከታቸውን ያውልብን ያሳድርብን። የአባቶቻችንን ተጋድሏቸውን የአባቶቻችንን ትዕግስታቸውን በጆሯችን እንደሰማን እኛ ደግሞ መከራ በደረሰብን ጊዜ ረሃቡ፣ ጽሙ፣ ሁሉ ነገር የስጋ መከራ ሁሉ ሲደርስ የአባቶቻችንን ታሪክ ሰሚዎች ብቻ ሳንሆን አባቶቼም በዚህ ዓለም ሲኖሩ እጃቸውን ለሰይፍ ነው የሰጡት፣ እግራቸውን ለእንቅፋት ነው የሰጡት፣ በሰውነታቸውን ለመከራ ነው የሰጡት ብለን ታግሰን በውጭው ዓለም ያላችሁት ወንድሞቻችን እህቶቻችን ለሀገራችሁ እንድትበቁ ትዕግስቱን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እንደ አባቶቻችን እንደ ሾማ ያጎናጽፋችሁ። ከቅዱሳኑ ከሐዋርያቱ በዕለቱ ተሰማናቸው ጣዕማቸውን በረከታቸውን ያውልብን ያሳድርብን። አቡነ ዘበሰማያት ብለን ስሙን እንጥራ። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ።
እመ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በጽርሐ ጽዮን ላይ የወረደ የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ምልጃና ጸሎት የቅዱሳን አባቶቻችን የቅዱሳት እናቶቻችን ተራዳኢነት ምልጃና ጸሎት እንደ አጥርና እንደ መከታ ሆኖ ከክፉ ነገር ሁላችንም ይጠብቀን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል አምላካችን ለቅዱስ እግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።